ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከተወዳጁ ብስራት ቴሌቪዥን ዘወትር ምሽት የሚተላለፍላችሁ የብስራት 24 የመረጃ ሰዓታችን እነሆ ጀምሯል።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ሰላማዊ ነጋሴና ቤዛዊት አራጌ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እናደርጋለን።
በዛሬው የብስራት 24 የመረጃ ሰዓታችን ከሀገር ውስጥ ከወተት አቅራቢዎች እስከ ተጠቃሚ ድረስ አራት ጊዜ ውሃ ይቀላቀልበት የነበረው የወተት ምርት ላይ መሻሻል ስለመታየቱ፣
እንዲሁም ከአፍሪካ የሞዛምቢኩ አወዛጋቢ ምርጫ ገዢው ፓርቲ ማሸነፉን የሀገሪቱ ከፍተኛ ፍርድ ቤት ስለማረጋገጡ፣
ወደ ዓለም አቀፍ መረጃዎችን ደግሞ ስንሸጋገር እስራኤል የሐማስ መሪ ሀኒየን መግደሏን ለመጀመሪያ ጊዜ ስለማመኗ፣
እንዲሁም ቻይናዊው ወጣት ፊቱ ላይ በተሰራው የራስ ቅል ታቱ የተነሳ ስራ ማግኘት እንዳልቻለ ስለማስታወቁ፣
እንዲሁም ደግሞ እነዚህና ሌሎችን የብስራት 24 የመረጃ ሰዓታችን ወደ እናንተ የሚደርሱን የሚሆኑት የምናስቀድመው አጫጭር መረጃዎቻችንን ይሆናል። ባልደረባችን ምህረት ታደሰ ትቀጥላለች።
አመሰግናለሁ ቤዛዊትና ሰላማዊ። የታህሳስ 15 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎቹን እንደሚከተል አቀርባለሁ። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስቴር የወጣው መግለጫ መሰረተ ቢስ መሆኑን ገለጸች። የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያ ማሳጣቱና ክሱም ሀሰተኛ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሀሰተኛ ውንጀላው በኢትዮጵያና ሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ብለዋል። ይህም የአፍሪካን ቀንድን ሰላም ለመበጥበጥ የሚፈልጉና በቀጠናው ሁል ጊዜ ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካል ተግባር መሆኑን መግለጫው አትቷል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ሚኒስተሩም አስታውቋል። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥልም መግለጫው አካቷል። ኢትዮጵያ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማሳደግና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለች ብለዋል። የሀገሪቱ መሪዎች ለሰላም ያላቸውን ቁርጠኝነት፣ የሁለትዮሽ ግንኙነትና የቀጠናዊ ትብብርን እንደሚያጠናክርም የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። በአፋር ክልል የሚገኘው የአቤ ሐይቅ የቱሪዝም መዳረሻ እንዲሆን ለማድረግ እየተሰራ ይገኛል ተባለ። በአፋር ክልል ከሚገኙ ሐይቆች መካከል አንዱ የሆነው የአቤ ሐይቅና በዙሪያው የሚገኙ የተፈጥሮ ሀብትን ለመጠበቅ እየተሰራ ይገኛል ሲሉ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። በባለስልጣኑ የጥበቃ ቦታዎች ልማት ባለሙያ አቶ ሽብሩ ጥላሁን ለብስራት ራዲዮና ቴሌቪዥን እንደተናገሩት በጅቡቲ በኩል ያለው የአቤ ሐይቅ አጠቃላይ እይታ በሚል በባለሙያ የተጠኑ ሰነዶች ቀርበው የጋራ ውይይት ተደርገዋል። በጅቡቲና በኢትዮጵያ መካከል የሚገኘውን ይህንን ሐይቅ አስመልክቶ ከዚህ ቀደም የተለያዩ ጥናቶች ሲጠኑ ቢቆዩም ወደ ተግባር ሳይገቡ ቀርተዋል ተብሏል። በሌላ በኩል የመሰረተ ልማት ችግሮች የነበሩበት ቦታ በመሆኑ ሰዎች ከጅቡቲ ድንበር ተሻግረው ስፍራውን ለመጎብኘት አስቸጋሪ እንደሆነባቸው የተናገሩት ባለሙያው ከዚህ የተነሳ የአፋር ክልል ከሐይቁ ተጠቃሚ መሆን ሳይችልም ቀርቷል። 75% የሚሆነው የሐይቁ አካል በኢትዮጵያ ክልል ውስጥ እንደሚገኝ በጥናቱ ተረጋግጧል ሲሉ ገልጸው የተፈጥሮና ታሪካዊ ሀብቱ ተጠብቆ እንዲቆይ ለማድረግ ያለው ውይይት መካሄዱንም ገልጸዋል። የአፋር ክልል የሰው ዘርና የተለያዩ የተፈጥሮ ሀብቶች መገኛ እንደመሆኗ ሐይቁን ወደ ሀብት ለመቀየርና ጥቅም ላይ ለማዋል ውይይት ተደርጓል። በቀጣይም ድንበር ተሻጋሪ የሆነውን የአቤ ሐይቅና በአካባቢው የሚገኙ የተፈጥሮ ሀብቶችን ወደ ሀብት ለመቀየር ባለስልጣኑ ከክልሉ ጋር በጋራ የተለያዩ ስራዎችን እያከናወነ ይገኛል ተብሏል። በአቤ ሐይቅና አካባቢው ላይ አዲስ የዱር እንስሳ ጥበቃ ስራ ለማቋቋም ጥናትና የቅድመ ዝግጅት ስራዎች እየተከናወኑ መሆኑን አቶ ሽብሩ ጨምረው ለጣቢያችን ገልጸዋል። ዘገባው የቅድስት ደጀኔ ነው። በአዲስ አበባ ከተማ 11 ሺህ የሚሆኑ ህጻናትና ታዳጊዎች በቤት ሰራተኝነት እየሰሩ እንደሚገኝ ተነገረ። ዘ ፍሪደም ፈንድ የተሰኘው የዓለም አቀፍ የግብረሰናይ ድርጅት በከተማው አምስት ክፍለ ከተማ ባከናወነው ጥናት በአዲስ አበባ ከተማ በቤት ሰራተኝነት የሚገኙ ህጻናት ቁጥር ከፍተኛ መሆኑን አስታውቋል። ህጋዊ የመቅጠሪያ እድሜ 18 ዓመት በመሆኑ ህጻናቱ ለመቀጠር ሲሉ እድሜያቸውን ዋሽተው በመጨመር እንደሚቀጠሩም ገልጸዋል። በአዲስ አበባ ከተማ በቤት ሰራተኝነት የሚቀጠሩ እድሜያቸው ከ18 ዓመት በታች የሆኑ 11 ሺህ ህጻናቶች መኖራቸው በተደረገው ጥናት የተረጋገጠ ሲሆን በአማካይም በሳምንት 70 ሰዓት ይሰራሉ። በተጨማሪም ከቀጣሪያቸው ጋር መደበኛ ውል የሚገቡት 27% የሚሆኑት ብቻ ናቸው። ከ12 እስከ 14 እድሜ ያላቸው የሚሆኑት በህገወጥ የህጻናት ጉልበት ብዝበዛ ሰለባ ሲሆኑ ከ15 እስከ 17 ዓመት እድሜ ውስጥ የሚገኙት ማለትም 87% የሚሆኑት ለረጅም ሰዓታትና በህዝባዊ በዓላት ስራ ምክንያት በህገወጥ መንገድ ይሰራሉ ተብሏል። በሰዎች ዝውውር፣ የህጻናት ጉልበት ብዝበዛ እና ህገወጥ የህጻናት ጉልበት ብዝበዛ አሁን ላይ በስፋት እየተስተዋለ በመሆኑ ትኩረት ሊሰጠው ይገባል ተብሏል። ህገወጥ የህጻናት ጉልበት ብዝበዛ በኢትዮጵያ የሰራተኛ አዋጅ 1156/2019 መሰረት ከ15 ዓመት በታች የሆኑ ታዳጊዎች እንዳይሰሩ ተከልክሏል። ዘገባው የሳምራዊ ስዩም ነው። ለልማት በሚል ከ3 ሚሊዮን ብር በላይ ሰብስበው ለግል ጥቅማቸው ያዋሉ ግለሰቦች በእስራት ተቀጡ። በኦሮሚያ ክልል በሸገር ከተማ አስተዳደር ሱሉልታ ክፍለ ከተማ ለልማት በሚል ከማህበረሰቡ ከ3 ሚሊዮን ብር በላይ በመሰብሰብ ለግል ጥቅማቸው በማዋላቸው በእስራት ሊቀጡ ችለዋል። በሸገር ከተማ ቅርንጫፍ አቃቢ ሕግ አንደኛ መደበኛ ችሎት እንዳስታወቀው የወሰልቢ ወረዳ አስተዳደር ሲፍለቴ ከበደ፣ የፋይናንስ ጽሕፈት ቤት ኃላፊ አሸብር ኦልጅራ፣ የማዘጋጃ ኃላፊ ጎታ ኤጀሪ፣ የወረዳው ገቢዎች ቢሮ ኃላፊ ገመቹ ማሞ የተባሉ አራት አመራሮች የሙስና ወንጀል ለመከላከል የወጣውን አዋጅ በመተላለፍ ክስ ተመስርቶባቸዋል። ተከሳሾቹ ከሸገር ከተማ አስተዳደርና ክፍለ ከተማው ፍቃድ ሳይኖራቸው ከሱሉልታ ከተማ ወሰርቢ ወረዳ ከተለያዩ ባለሀብቶችና ከሌሎች ማህበረሰብ ክፍል ለልማት በሚል ህገወጥ መንገድ በራሳቸው ስም በከፈቱት የባንክ ሂሳብ 3 ሚሊዮን 800 ሺ ብር ሰብስበው ለግል ጥቅማቸው በመዋላቸው አቃቤ ሕግ ክስ መስርቷል። በቀረበባቸው ክስ ሁለተኛና ሶስተኛ ተከሳሽ በቁጥጥር ስር ውለው የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን ሰጥተዋል። በመሆኑም ፍርድ ቤቱ ተከሳሾቹ የተከሰሱበትን ክስ ጥፋተኛ መሆናቸውን በማረጋገጥ ሁለትና ሶስተኛ ተከሳሽ በ5 ዓመት እስራትና በ5,000 ብር የገንዘብ መቀጣጮ እንዲቀጡ መወሰኑን የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት አስታውቋል። በአንደኛና አራተኛ ተከሳሽ ላይ ተለዋጭ ቀጠሮ መስጠቱንም ገልጿል። ዘገባው የሳምራዊ ስዩም ነው። ከሀገር ውስጥ የያዝናቸው ጉዳዮች እነዚህን ይመስሉ ነበር። ከባህር ማዶ ወዳገኘናቸው ጉዳዮች እናልፋለን። አሁን ደግሞ ሶሪያ ላይ ደርሰናል። በሶሪያ የገና ዛፍ በመቃጠሉ ተቃውሞ ተቀሰቀሰ። በሃማ ከተማ አቅራቢያ የገና ዛፍ መቃጠልን ተከትሎ በሶሪያ ተቃውሞ ተቀስቅሷል። በማህበራዊ ሚዲያ ላይ የተለጠፈው ቪዲዮ በማዕከላዊ ሶሪያ ክርስቲያኖች በብዛት በሚገኙበት በሱቅ አላቢያ ዋና አደባባይ ላይ ጭንብል የለበሱ ታጣቂዎች ዛፉን ሲያቃጥሉ ያሳያል። ፕሬዚዳንት በሽር አል አሳድ ከስልጣን የተወገደውን ህዝባዊ አመድ የመራ ዋና ቡድን ቃጠሎውን የፈጸሙ ሰዎች የውጭ ኃይሎች መሆናቸውንና በቁጥጥር ስር መዋላቸውን እንዲሁም ዛፉ በፍጥነት እንዲጠገን ተናግረዋል። አዲሶቹ ገዢዎች ለአናሳ ሃይማኖቶች ጥበቃ እንዲያደርጉ በመጠየቅ በሺዎች የሚቆጠሩ ተቃዋሚዎች በመላው አገሪቱ ጎዳናዎች ላይ ወጥተዋል። በደማስቆ ባብቱማ ሰፈር ተቃዋሚዎች መስቀልንና የሶሪያን ባንዲራ ይዘው ለመስቀላችን ነፍሳችንን እንሰዋለን በማለት ዘምረዋል። ሶሪያ የበርካታ ጎሳ እና የሃይማኖቶች ቡድኖች መገኛ ስትሆን ኩርዶች፣ አርመኖች፣ አሶራውያን ክርስቲያኖች፣ ድሩዜ፣ አላዊ ሺዓና የአረብ ሱናዎች ይገኛሉ። ከእነዚህ ውስጥ አብዛኞቹ ሙስሊም ህዝቦች ናቸው። ከ2 ሳምንት በፊት በሽር አል አሳድ የፕሬዝዳንትነት ስልጣናቸው በአማጺው ኃይሎች በቁጥጥር ስር የገባ ሲሆን የአሳድ ቤተሰብ ከ50 ዓመታት በላይ ያስቆጠረውን አገዛዝም አብቅቷል። ተዋጊዎቹ በዚህ ወር መጀመሪያ ላይ ወደ ደማስቆ ሲዘምቱ መሪዎቹ ለሁሉም ሶሪያውያን ሶሪያን ስለመገንባትም ተናግረዋል። ገዢዎቹ HTS የሃይማኖትና የብሔር ብሔረሰቦች መብትና ነጻነት እንደሚጠብቅም ተወካዮቹ ተናግረዋል። HTS በተባበሩት መንግስታት፣ ዩናይትድ ስቴትስ፣ አውሮፓ ህብረትና ዩናይትድ ኪንግደም በአሸባሪነት ተፈርጀዋል። ምንም እንኳን ዲፕሎማሲው ለውጥ ለማድረግ እንደሚችል የሚጠበቁ ምክንያቶች አሉ። አርብ ዕለት ዩናይትድ ስቴትስ የHTS መሪ አህመድ አልሻራአን በተመለከተ ከፍተኛ ዲፕሎማቶችና የቡድኑ ተወካዮች ያደረጉትን ስብሰባ ተከትሎ የ10 ሚሊዮን ዶላር ጉርሻ እንደምትሰጥ አስታወቀች። በአንድ የቱርክ ፋብሪካ ላይ በደረሰ ፍንዳታ የ12 ሰዎች ህይወት አለፈ። በሰሜን ምዕራብ ቱርክ ባለ አንድ ፋብሪካ ላይ በደረሰ ፍንዳታ 12 ሰዎች ሲሞቱ አራቱ ቆስለዋል ሲል ባለስልጣናቱ ገልጿል። ማክሰኞ ዕለት ከደረሰው ኃይለኛ ፍንዳታ በኋላ ምርመራ የተጀመረ ሲሆን ፍንዳታው የተከሰተው በባሊኬሲር ግዛት በቫክሊ መንደር በሚገኘው ፋብሪካ ውስጥ ነው። በሀገር ውስጥ ሚዲያዎች የተላለፈ ምስሎች ከፋብሪካ ውጪ የተበታተኑ የብርጭቆና የብረታ ብረት ቁርጥራጮች፣ አምቡላንሶችም ቆመው አሳይተዋል። መጀመሪያ ላይ በወጡ መረጃዎች መሰረት 12 ሰዎች ሲሞቱ አራቱ ደግሞ ቆስለው ወደ ሆስፒታል ተወስደዋል ሲል የአካባቢው አስተዳዳሪ ኢስማኤል ኡስታኦግሉ ተናግሯል። አክለውም ለሞቱ ዜጎች የፈጣሪ ምሕረትና የቆሰሉ ደግሞ የፈጣሪ ማገገም እመኛለሁ ያሉት ባለስልጣኑ የቆሰሉ ሰዎች ከባድ ሁኔታ ላይ አይደሉም ብለዋል። የሀገር ውስጥ ጉዳይ ሚኒስቴር ዮርሊካያ የፍንዳታው ምክንያት አለመታወቁን የገለጹ ሲሆን የፍንዳታው ምክንያት ለማወቅ እየሞከርን ነው ሲሉ ተናግረዋል። ፍንዳታው ያጋጠመው ከጠዋቱ 2 ሰዓት ከ25 ሲሆን በፍንዳታው ኃይልም የፋብሪካ ክፍሎች መውደማቸውን ገልጸዋል። በርካታ የእሳት አደጋ ሰራተኞች በፍንዳታው ምክንያት የተነሳውን እሳቱን ለመቆጣጠር የተላኩ ሲሆን የጤናና የጸጥታ አካላትም ምርመራው በተጀመረበት ወቅት ወደ አካባቢው መላካቸውን የመንግስት ኮሚኒኬሽን ዳይሬክተር ገልጸዋል። ብራዚል በባርነት ሰዎችን ያሰራል በሚል የቢዋይዲ ፋብሪካን ዘጋች። የብራዚል ባለስልጣን ሰራተኞቹ ከባርነት ጋር በሚነጻጸር ሁኔታ ውስጥ ይኖሩ እንደነበር በመግለጽ የቻይና ኤሌክትሪክ ተሽከርካሪ ኢዚ ግዙፍ በቢዋይዲ ፋብሪካ ግንባታ አቁሟል። በብራዚል ሰሜናዊ ምስራቅ ባሂር ግዛት ከ160 በላይ ሰራተኞች መታገድ መቻሉን የህዝብ ሰራተኞች አቃቢ ህግ ኤምፒቲ ባወጣው መግለጫ አስታውቋል። ሰራተኞቹ ፓስፖርታቸውንና ደሞዛቸውን በህንፃ ድርጅት ተከፍሏል ተብሏል። ቢዋይዲ በመግለጫው ላይ ከኩባንያው ጋር ያለውን ግንኙነት እንዳቋረጠና የብራዚል ህግን ሙሉ በሙሉ ለማክበር ቁርጠኛ መሆኑን ገልጿል። ፋብሪካው እንደ ኢሮፓውያን አቆጣጠር በመጋቢት 2025 ስራ ላይ እንዲውል ታቅዶ የነበረ ሲሆን ከኤቪያ ውጪ የቢዋይዲ የመጀመሪያ የኤሌክትሪክ ተሽከርካሪ ፋብሪካ እንዲሆን ተወስኗል። በቤጂያንግ ኮንስትራክሽን ብራዚል የተቀጠሩት ሰራተኞች በካማሪ ከተማ በአራት ተቋማት ውስጥ ይኖሩ ነበር። በእንደዚህ አይነት ተቋም ውስጥ ሰራተኞች ያለ ፍራሽ አልጋ ላይ እንዲተኙ ተደርገዋል ሲል አቃቢ ሕግ ተናግሯል። አንዳንዱ መታጠቢያ ቤት ለ31 ሰራተኞች ተጋርቷል። ይህ ለስራ ዝግጁ እንዲሆኑ በጣም ቀደም ብለው እንዲነሱ አስገድዷቸዋል። በመኖሪያ ቤት ውስጥ የተገኙት ሁኔታው አሳሳቢ የሆነና የመበላሸት ሁኔታን የሚያሳይ አስደንጋጭ ምስልም አሳይቷል። በብራዚል ሕግ እንደተገለጸው ባርነት መሰል ሁኔታው የዕዳ እስራትን እና የሰውን ክብር የሚጥስ ስራን ይጠቃልላል። ቢዋይዲ የተጎዱ ሰራተኞች ወደ ሆቴሎች ተመልሰዋል ብሏል። በንዑስ ተቋራጭ ላሉ ሰራተኞች የስራና የኑሮ ሁኔታን በተመለከተ ዝርዝር ግምገማ ማድረጉን ገልጾ የግንባታ ድርጅት ማሻሻያ እንዲያደርግ በተለያዩ ጊዜያት ጠይቋል። ለ20 ዓመታት በአሜሪካ በእስር ላይ የነበረው ኮሎምቢያዊ የአደንዛዥ እጽ አዘዋዋሪ ሀገሩ ገባ። በሜድሊን የአደንዛዥ እጽ ቡድን ከመሰረቱ መካከል አንዱ የሆነው ፋቢዮ ኦቾዋ በአደንዛዥ እጽ አዘዋዋሪነት ተይዞ ከ20 ዓመታት በኋላ በእስራት ካሳለፈ በኋላ ወደ ኮሎምቢያ ተመልሷል። የ67 ዓመቱ ፋቢዮ ኦቾዋ ቫስኬዝ በዩናይትድ ስቴትስ መንግስት ተባሮ ቦጎታ ገብቷል። ኦቾዋ ከታዋቂው ሜድሊን አደንዛዥ እጽ ቡድን መስራች አባላት አንዱ ሲሆን የታዋቂው እጽ ዝውውር መሪ ፓብሎ ኤስኮባር ከፍተኛ ኃላፊ መካከል አንዱ ነበረ። ኦቾዋ እንደ ኢሮፓውያን አቆጣጠር በ1993 ኤስኮባር ከመገደሉ በፊት የሜድሊን የአደንዛዥ እጽ ቡድን የኮኬን ንግድ ተቆጣጥሮ በኮሎምቢያ ግዛት ላይ ኃይለኛ ዘመቻ አድርጓል። ኦቾዋ ቦጎታ እንደደረሰ የኢሚግሬሽን ባለስልጣን የኦቾዋን የጣት አሻራ በመረጃ ቋታቸው ውስጥ እያስገቡ እንደነበር የሀገሪቱ የኢሚግሬሽን ኤጀንሲ አስታውቋል። ኦቾዋ ከእስር የተፈታው የኮሎምቢያ ባለስልጣን እንደማይፈልገው በማረጋገጥ ሲሆን ወደ ቦጎታ ያቀናው ከቤተሰቦቹ ጋር ለመገናኘት ነው ተብሏል። በ1999 በቁጥጥር ስር የዋለው ኦቾዋ 30 ከሚጠጉ ሌሎች ህገወጥ የእጽ አዘዋዋሪዎች ጋር አብሮ ወደ አሜሪካ ተልኳል። እሱ አስቀድሞ በ90ዎቹ መጀመሪያ ላይ በኮሎምቢያ ውስጥ የእስር ቅጣት ተፈርዶበት የነበረ ከሜድሊን ካርቴል አለቆች መካከል አንዱ በመሆኑ ተንቀሳቅሷል። ከአጋሮቹ ጋር በመሆን በኮሎምቢያ ቀላል ወንጀሎችን ፈጽመዋል ተብሎ የሚታመኑላቸው የቡድኑ አባላትን ወደ አሜሪካ እንዳይሰጡ በሚከላከል ፕሮግራም ስር እጅ የሰጠው የመጀመሪያ ዋና አዘዋዋሪ ነበረ። እንደ ኢሮፓውያን አቆጣጠር በ1996 ኦቾዋና ወንድሞቹ ከእስር ቤት የተለቀቁ ቢሆንም ኦቾዋ በ1990ዎቹ መጀመሪያ ላይ በአሜሪካ በኮኬን የኮንትሮባንድ ንግድ ውስጥ በመሳተፍ የሚሊኒየም ዘመቻ ተብሎ በሚጠራው ዘመቻ በድጋሚ ተይዟል። እንደ ኢሮፓያን አቆጣጠር በ2003 ኦቾዋ በ1997 እስከ 1999 ባለው ጊዜ ውስጥ በየወሩ በአማካኝ 30 ቶን ኮኬን ወደ አሜሪካ የሚያስገባ ቡድን ውስጥ በመሳተፍ ከ30 ዓመት በላይ ተፈርዶበታል። እንደ ኢሮፓያን አቆጣጠር በ1990ዎቹ በአሜሪካ የኮኬን ገበያ 80% አቅራቢ በመሆኑ በኢስኮባር ሜድሊን ቀለበት ውስጥ ከነበሩ ዋና ኦፕሬተሮች መካከል አንዱም ነበር። ከካሊ ካርቴል ጋር የቆሙ የሜድሊን ካርቴል በ1980ዎቹ ከነበሩ በጣም ኃይለኛና አስፈሪ የዝውውር አውታር አንዱ ነበር። ተመልካቾቻችን፣ የታህሳስ 15 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ለስፖርታዊ መረጃዎችሽ ሰምሃር አለባቸው ከልብ አድርገን እያመሰገንን በክፍል ሁለት ደግሞ ዘርዘር ያሉ ስፖርታዊ መረጃዎችን አካታ በድጋሚ ተመልሳ ትመጣለች።
የተከበራችሁ ተመልካቾቻችን፣ አሁን የሀገር ውስጥ መረጃዎቻችንን የምንመለከትበት ሰዓት ላይ እንገኛለን። ከወተት አቅራቢዎች እስከ ተጠቃሚ ድረስ አራት ጊዜ ውሃ ይቀላቀልበት የነበረው የወተት ምርት ላይ መሻሻል መታየቱ ተነግሯል።
በሰላሌ አካባቢ ወተቱን በትኩስነቱ የሚቀበል በቂ ፋብሪካዎች ባለመኖራቸው በትናንሽ ተሽከርካሪ የሚቀበሉ ነጋዴዎች ጥራቱን ባልጠበቀ መንገድ ተረክበው እያጓጓዙም ይገኛል።
የወተት ምርት አቅርቦት ጋር የወተት ተቀባዮች ማነስ፣ የማቆያ አለመኖር፣ የከብት ዋጋ መኖ መጨመርናም ተገቢው ክፍያ ለወተት አቅራቢዎቹ በወቅቱ አለመከፈሉ ችግር እንደሆነባቸው የሰላሌ አካባቢ ወተት አምራቾች በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል። አንድ የከተማ የወተት አምራችና አቅራቢ በቀን ከ80 እስከ 120 ሊትር ወተት ያቀርባል። በኦሮሚያ ሰሜን ሸዋ ዞን የሰላሌ አካባቢ በወተት አምራች እና አቅራቢ ከሚታወቁ አካባቢዎችም ቀዳሚው ነው። የሰላሌ አካባቢ አርብቶ አደሮችም ከፍተኛ የሆነ ወተት አቅራቢዎች ከመሆናቸው ጋር ተያይዞ ሰባት ወተት ተቀባይ ፋብሪካዎች ቢኖሩም ካለው አቅርቦት ጋር ሲነጻጸር በቂ አለመሆኑን ቅሬታቸውን ያነሳሉ።
በቀን ከ10 ሺህ ሊትር በላይ የወተት ምርቶች ለድርጅቶች የሚቀርብ ቢሆንም ብዙውን ጊዜ ወተቱን በትኩስነቱ የሚቀበሉ ፋብሪካዎች አለመኖርና በትናንሽ ተሽከርካሪ የሚቀበሉ ነጋዴዎች ጥራቱን ባልጠበቀ መንገድ ተረክበው እንደሚያጓጉዙም ተገልጿል። በዚህም ወተቱ ተመላሽ እየሆነ ለኪሳራ እንደሚዳረጋቸውም ገልጿል። ወተት አቅራቢዎች በየመንገዱ ወተት ተቀባዮችን በማፈላለግ ወተቱ እንደሚበላሽባቸውና ይህም ትልቅ ችግር እንደሆነባቸውም ገልጿል። ከዚህም ሌላ የወተት ዋጋ በከብት መኖ ዋጋ መጨመር ጋር ተያይዞ ትልቅ ፈተና ሆኖብናልም ብሏል። አንድ ለወተት ላሞች የሚውል ነጭ ፋጉሎ በኩንታል እስከ 5500 ብር እየተሸጠ ሲሆን 1 ሊትር ወተት ደግሞ 54 ብር በመሆኑ የዋጋ አለመጣጣም ችግሩን አጉልቶታል ተብሏል።
በተለይም በጾም ወቅት ወተት ተቀባዩ የተለያዩ ምክንያቶችን በመፍጠር ዋጋ በመቀነስና የምርቱን መጠን በመቀነሱ እየተበላሸባቸው መሆኑንም ተናግረዋል። የሰሜን ሸዋ ዞን ንግድ መምሪያ የእንስሳት ውጤትና የግብይት ቁጥጥር ቡድን መሪ ኃላፊ አቶ ፈዬ ደቻሳ ለብስራት ራዲዮና ቴሌቪዥን እንደተናገሩትም ችግሮችን ለመፍታት ከሚመለከተው አካላት ጋር በቅንጅት በመስራት ላይ መሆናቸውንም ገልጸዋል። በተለይም በአቅራቢና ተረካቢ መካከል የንግድ ግንኙነት ህጋዊነቱ በተከተለ መንገድ እንዲከናወን የተለያዩ እርምጃዎች የተወሰዱ መሆኑንም አክለዋል። ለዚህም የ1 ሊትር ወተት ዋጋ 55 ብር ብቻ እንዲሆን ዋጋው የወጣለት ቢሆንም ከመኖ አቅርቦትና ውድነት ግን አርብቶ አደሩ ተጎጂ እየሆነ ነው ብለዋል።
በስምንት የተደራጁ የወተት ተረካቢ ማህበራት፣ ሁለት የወተት ምርት ተረካቢ ፋብሪካዎችና በአንድ የወተት ምርት ተረካቢ አክሲዮን ማህበር ላይ ደንብና መመሪያ በመተላለፋቸው በገንዘብ እንዲቀጡ መደረጉም ተገልጿል። በተጨማሪም ከዚህ በፊት አዲስ አበባ እስከሚደርስ አራት ጊዜ በውሃ ይቀላቀል የነበረው የወተት ምርት እየተደረገ ባለው ቁጥጥር ስራ ሙሉ ለሙሉ ባይጠፋም ይህ አይነቱ ተግባር መቀነስ የታየበት መሆኑን አቶ ፈየደቻሳ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ኤደን ሽመልስ ዘግባለች። የፍቅር ጥያቄን ውድቅ አድርጋብኛለች በማለት በሶስት ግለሰቦች ላይ የስም ማጥፋትና የሐሰት ክስ የመሰረቱ ተከሳሾች በእስራት ተቀጥቷል።
ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ገለምሶ ከተማ ውስጥ ሲሆን ተከሳሾቹ የሶስት ሰዎችን ስም በማጥፋትና ሐሰተኛ ክስ በመመስረት የወንጀል ድርጊት መፈጸማቸውንና የመሰረቱት ክስ ሐሰት መሆኑ በመረጃ ተረጋግጧል።
የሀብሮ ወረዳ አቃቤ ሕግ ጽሕፈት ቤት መረጃ እንደሚያሳየው ከሆነ አሚን ኡመር የተባለው ግለሰብ ጥቅምት 25 ቀን 2017 ዓ.ም ከቀኑ 4 ሰዓት ላይ በገለምሶ ከተማ ፖሊስ ጽሕፈት ቤት በመቅረብ ዱርሲቱ አብደላ፣ ፍርአኒት አብደላና ነቢያት ጀማል የተባሉ ሶስት ግለሰቦች 15 ሺህ ብር የመንግስት ግብር ዘርፈውኛል በማለት ክስ መመስረቱ ተገልጿል። ከዚህም ጋር ተያይዞ ጥቅምት 28 ቀን 2017 ዓ.ም ኡመር አህመድ የተባለውን ግለሰብ በጥቅም በማሳመን በመሰረተው የሐሰት ክስ ላይ ፖሊስ ጣቢያ በመቅረብ ሶስቱም ግለሰቦች ገንዘቡን ከአቶ አሚን እጅ ሲወስዱ አይቻለሁ በማለት የምስክርነት ቃል እንዲሰጥለት ማድረጉም ተገልጿል።
የገለምሶ ከተማ ፖሊስ ባደረገው የማጣራት ስራ ክሱ የሐሰት መሆኑን፣ ሆን ብሎ ስም ለማጥፋት የተቀነባበረ ወንጀል መሆኑን በማስረጃ ማረጋገጥም ችሏል። ተከሳሹ ይህንን የመሰል ድርጊት ሊፈጽም የቻለው ከአንደኛዋ ግለሰብ ፍቅር ይዞት እንደነበርና ያቀረበላትን የፍቅር ጥያቄ ባለመቀበል የተነሳ በንዴት ተነሳስቶ ድርጊቱን መፈጸሙን ተናግሯል።
ፖሊስም የምርመራ መዝገቡን በተገቢው ማስረጃ በማጠናቀር ለአቃቤ ሕግ የላከ ሲሆን አቃቤ ሕግም የቀረበውን ክስ ተመልክቶ በወንጀል ሕግ 447 ንዑስ አንቀጽ 1ና 446 ንዑስ አንቀጽ 1 ላይ በመመርኮዝ የፍትህ ስራን በማሳሳትና በሐሰት የሰው ስም በማጥፋት የወንጀል ክስ መስርቶባቸዋል። ክሱን ሲመለከት የነበረው የሀብሮ ወረዳ ፍርድ ቤት አንደኛ ተከሳሽ አሚን ኡመር ላይ ሶስቱም ግለሰቦች ባልፈጸሙት ድርጊት ስማቸውን በማጥፋት ብሎም ክስ በመመስረቱ እንዲሁም የሐሰት ምስክር በማቅረቡ በ1 ዓመት እስራትና 1,000 ብር መቀጮ እንዲቀጣም ወስኖበታል።
ሁለተኛ ተከሳሽ ኡመር ላይ ደግሞ ክሱ የሐሰት መሆኑን እያወቀ በሰጠው የሐሰት ምስክርነት ቃል በፍትህ ስርዓቱ ላይ ችግር በመፍጠሩ ታህሳስ 11 ቀን 2017 ዓ.ም በዋለው ችሎት በ2 ወር ቀላል እስራት እንዲቀጣ ፍርድ ቤቱ ውሳኔ አስተላልፏል። የግድ የኔ ካልሆንሽ በማለትም ንጹህ ሰውን በሐሰት በመወንጀል ስምን በማጥፋትናም የፍትህ ስርዓትን በማዛባት ከፍተኛ ወንጀል የፈጸሙት ሁለቱ ግለሰቦች ተግባራቸው እጅግ አስነዋሪ በመሆኑ የተላለፈባቸው ውሳኔ አናሳ በመሆኑ በርካታ ሰዎችም ቅር መሰኘታቸውን የሀብሮ ወረዳ አቃቢ ሕግ ጽሕፈት ቤት በመግለጫው አመላክቷል። መረጃው የመባ ወርቅነህ ነው።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚቀርብላችሁ የዕለቱ የብስራት 24 የመረጃ ሰዓታችን ነው። ቤዛዊት አራጌና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ የምናደርስ ይሆናል።
የነጭ ናይል ጎርፍ አዳዲስ አካባቢዎችን ማጥለቅለቁ ተነግሯል።
ሰኞ ዕለት በሱዳን ከነጭ ናይል ወንዝ የተነሳው ጎርፍ አዳዲስ አካባቢዎችን በማጥለቅለቁ ሳቢያ በአልጀዚራ ያለውን ቀውስ አባብሶታል።
በነጭ ናይል ግዛት የመሰረተ ልማት ሚኒስትር አልታይብ መሐመድ አልሐሰን እንዳሉትም ከሆነ አርኤስኤፍ በካርቱም በስተደቡብ የሚገኘውን የጀበል አውሊያ ግድብ በመዝጋት ከግድቡ በስተጀርባ ያለው የውሃ መጠን እንዲጨምር አድርጓል። ምንጮቹም ለሱዳን ትሪቡን እንደተናገሩት ከሆነም ደግሞ የነጭ ናይል ጎርፍ ኮስቲ፣ አልካዋ፣ አልቃቲና፣ አልሻዋል፣ አልጁበይባት፣ አልማራቢ፣ ዋድ አልሉበይህ በአልጀባላይን መንደሮች ጨምሮ በሺካን አልማላህና አውላድ ናስር ከአልጀዚራ በተጨማሪም በጣም የተጎዱ አካባቢዎች ናቸው። የቁባ ማህበረሰብ ልማት ድርጅት እንደዘገበው በአልጀዚራ የሚገኘው የመጠጥ ውሃ አስተዳደር የውሃ ጣቢያውን በመዝጋቱ ሰራተኞቹ ፓምፖችንና ሞተሮችን በማፍረስ ደህንነቱ የተጠበቀ ቦታ እንዲወስዱም አድርጓል።
ድርጅቱ በጎ ፈቃደኞች በውሃ የተከበበውንና በጋር አልማህዲ አቅራቢያ ባለው የመጠጥ ውሃ ጣቢያ ዙሪያ የመከላከያ ግንቦች እንዲገነቡም ጥሪ አቅርቧል። በግምት 70,000 ዜጎች ከዚህ ጣቢያ የሚገኝ ንጹህ የመጠጥ ውሃም ይጠቀማሉ። አርኤስኤፍ የግድቡ ሰራተኞች ላይ ያነጣጠረ ጥቃትና ዛቻ ፈጽሟል፣ በዚህም አካባቢውን ለቀው እንዲወጡም አድርጓል በማለት ለጎርፍ አደጋው የሱዳን ጦርን ተጠያቂ አድርጓል። አርኤስኤፍ ሰኞ ዕለት ባወጣው መግለጫ የጎርፍ መጥለቅለቁ የተከሰተው በጀበል አውሊያ የሚገኘውን ወታደራዊ ዞን ከተቆጣጠረ በኋላ ከ70 በላይ የአየር ድብደባዎችን በግድቡ በሮች ተፈጽሞ በደረሰ ጉዳት መሆኑን አምኗል። አርኤስኤፍ ግድቡ ላይ ያሉትን ሰራተኞች ላይ ያነጣጠሩ ጥቃቶች በአልጀዚራና በነጭ ናይል የሚገኙ በርካታ ቦዮችን ጥሶ ውሃ ወደ ነጩ አባይ እንዲሄድ ማድረጉን የውሃውን መጠን የበለጠ ሊጨምርም ችሏል ብሏል።
አርኤስኤፍ የቴክኒክ ቡድኖች ሁኔታውን ለመቅረፍ እየሰሩ መሆናቸውን የገለጸ ሲሆን መንስኤውን ለመረዳት ከማንኛውም ገለልተኛ የቴክኒክ አካላት ጋር ለመተባበር ፈቃደኛ መሆናቸውንም ገልጿል። የሱዳኑ ኮንግረስ ፓርቲ የጀበል አውሊያን የግድብ በሮችም አለመከፈቱ ሁኔታውን አባብሶት ነጩ ናይል በአግድም እንዲፋሰስ፣ በሺዎች ሄክታር የሚቆጠር የእርሻ መሬቶችንና እንዲጎዳና በርካታ ቤቶችን እንዲወድሙ ምክንያት ሆኗል ብለዋል። ይህም በርካታ ቁጥር ያለው ሕዝብ ቀየውን ለቆ እንዲሰደድ ምክንያት ሆኗል ያለ ሲሆን ፓርቲው አርኤስኤፍ በእነሱ ቁጥጥር ስር ያለውን የግድቡን በሮች እንዲከፍትና በፖርት ሱዳን ከሚገኘው ሰራዊትና መንግስት በማስተባበር ስፔሻሊስቶችን እንዲያመጣም ጠይቋል።
ወደ 2.3 ቢሊዮን ኪዩቢክ ሜትር ውሃ የሚያከማቸውን የጀበል አውሊያ ግድብ በሮች በመዝጋት በማጠራቀሚያ ውስጥ የውሃ ክምችት እንዲኖር ማድረግ በነጭ ናይል አካባቢ ያለው የጎርፍ አደጋን ይጨምራል። በሺዎች የሚቆጠሩ ቤተሰቦች በጎርፍ ከተጎዱ አካባቢዎች ተፈናቅለው መኖሪያ ቤታቸው ፈርሶ ለስደት የተዳረጉ ሲሆን ይህም በሱዳን እየተካሄደ ያለውን ጦርነት ተከትሎ የተከሰተውን የረሃብ ቀውስ የበለጠ ያባብሰዋልም ተብሏል። የሞዛምቢኩ አወዛጋቢ ምርጫ ገዢው ፓርቲ ማሸነፉን የሀገሪቱ ከፍተኛ ፍርድ ቤት አረጋገጠም።
በፍርድ ቤቱ ውሳኔ መሰረት ዳንኤል ቻፖ 71% ድምጽ በማግኘት በይፋ አሸናፊ ሆነዋል።
የሞዛምቢክ ከፍተኛ ፍርድ ቤት በጥቅምት ወር በተካሄደው ምርጫ ገዢው ፓርቲ ፍሬሊሞ ማሸነፉን አረጋግጧል። ነገር ግን ድምፅ ተጭበርብሯል የሚሉ ተቃዋሚ ቡድኖች ከፍተኛ ተቃውሞ እንዲያስነሱ ምክንያትም ሆኗል።
የህገ መንግስት ምክር ቤቱ የሞዛምቢክ ገዢ ፓርቲ እጩ ዳንኤል ቻፖ ከ65% በላይ ድምጽ በማግኘት አሸናፊ ሊሆኑ መቻላቸውን በድጋሜ አረጋግጧል። የፍርድ ቤቱ ውሳኔ ከምርጫው በኋላ ባሉት ቀናት ውስጥ ቻፖ በ71% ድምጽ አግኝቷል የሚለውን የብሔራዊ ምርጫ ኮሚሽን ውጤትም ይሻሻላል የተባለ ሲሆን ፓርቲው በፓርላማ ያለውን አብላጫ ድምፅም ጨምሯል።
የ47 ዓመቱ ቻፖ በጥር ወር በይፋ ስራ ይጀምራሉ። በዚህም ከሀገሪቱ ነጻነት በኋላ የተወለዱ የመጀመሪያው ፕሬዚዳንት ያደርጋቸዋል። ነገር ግን የተቃዋሚው መሪ ቬንሲዮ ሞንድላን በጥቅምት 9 የተካሄደው የድምፅ አሰጣጥ ሂደት የተጭበረበረ መሆኑን ገልጿል። በምርጫው ወቅት የውጭ ታዛቢዎች ምርጫው ነጻና ፍትሐዊ አልነበረም ሲሉ መናገራቸውም አይዘነጋም። በወቅቱ የአውሮፓ ህብረት ታዛቢዎች ትክክለኛ ያልሆነ ሂደት አስተውለዋል ማለታቸውም ይታወሳል።
የሀገሪቱ ከፍተኛ ፍርድ ቤት በምርጫው ሂደት ላይ የመጨረሻ ውሳኔ ያለው ሲሆን ውሳኔው ሀገሪቱ እንደ አውሮፓውያን አቆጣጠር በ1975 ከፖርቹጋል ነጻ ከወጣች በኋላ በፍሬሊሞ ስትመራ የቆየችው ደቡብ አፍሪካዊቱ ሀገር ሞዛምቢክ ተጨማሪ የተቃውሞ አመጽ ሊገጥማት እንደሚችልም ተሰግቷል። ከጥቅምት ወር ምርጫ በኋላ የሲቪል ማህበረሰብ ተቆጣጣሪ ቡድኖች ከፖሊስ ጋር በተፈጠረ ግጭት ቢያንስ 130 ሰዎች ተገድለዋል ሲሉ ሪፖርቱ ይፋ አድርገዋል።
ተመልካቾቻችን፣ አሁን ደግሞ ከዓለም አቀፍ የተገኙ መረጃዎችን ወደ እናንተ እናደርሳለን።
እስራኤል የሐማስ መሪ ሀኒየን መግደሏን ለመጀመሪያ ጊዜ አመነች።
የእስራኤል መከላከያ ሚኒስትር እስራኤል ካትስ ሀገራቸው የሐማስን የፖለቲካ ኃላፊ እስማኤል ሀኒየን እንደገደለች ለመጀመሪያ ጊዜ አምናለችም።
ሰኞ አመሻሽ ላይ የመከላከያ ሚኒስቴር አባላትን ለማክበር የተዘጋጀው ዝግጅት ላይ ካትስ እንደተናገሩት እስራኤል በክፉ ዘንግ ላይ ከባድ ጉዳት አድርሳለች። እናም ቀጥለን በየመን በሚገኘው የሁቲ አሸባሪ ድርጅት ላይ ከባድ ድብደባ እናደርሳለን ሲሉም ተደምጧል። የሀውቲ ድርጅት በእስራኤል ላይ ሚሳይል እየተኮሰ ይገኛል። ግልጽ የሆነ መልእክትን ለነሱ ማስተላለፍ እፈልጋለሁ። ይህም ሐማስን አሸንፈናል፣ ሄዝቦላህን አሸንፈናል፣ የኢራንን የመከላከያ ስርዓትን አሳውረናል፣ የምርት ስርዓቱንም ጎድተናል፣ በሶሪያ የነበረውን የበሽር አልአሳድ መንግስትም አስወግደናል ሲል ካትስ ተናግረዋል።
እስራኤል የሁቲ ስትራቴጂካዊ መሰረተ ልማቶችን ትጎዳለች፣ እናም መሪዎቻቸውን አንገታቸውን እንቆርጣለን። ልክ በቴህራን፣ ጋዛና ሊባኖስ ውስጥ ሀኒህን፣ ሲንዋርና ነስራላህ ላይ እንዳደረግነው ሁሉ በየመን ሆዳይዳህና ሰንአ እንደግመዋለን ሲሉም ካትስ ዝተዋል። በሐማስ የጋዛ አለቃ ያህያ ሲንዋርና የሄዝቦላህ መሪ ሐሰን ነስራላህ ላይ የተፈጸመውን ግድያ በመጥቀስ ይደገማል ሲሉም ተደምጧል። ሁቲዎች ሃይፐርሶኒክ ባሊስቲክ ሚሳይል በማለት የገለጹትን መሳሪያ ቅዳሜ ቴልአቪቭን ጨምሮ ሁቲዎች በእስራኤል ላይ በርካታ የሚሳይል ጥቃቶችን ፈጽሟል።
ሚሳኤሎቹ የእስራኤልን የመከላከያ ስርዓቶች በማምለጥ በጃፋ የሚገኝን የህዝብ መናፈሻን የመቱ ሲሆን በዚህም ከ12 በላይ ሰዎች ላይ ቀላል ጉዳት ደርሶባቸዋል። ሀኒዬ የተገደለው በጁላይ 31 የቴህራን ከተማ ውስጥ ሲሆን በወቅቱ የኢራን ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ለመታደም በተገኘበት ነው። የኢራን መንግስት ሚዲያ በወቅቱ እንደዘገበው የሐማስ መሪናም ጠባቂው የተገደሉት በሰሜን ቴህራን አካባቢ በሰዓት አቆጣጠሩ ከጠዋት 2 ሰዓት ላይ ነበር። የኢራንና የፍልስጤም ባለስልጣናት ግድያውን በተመለከተ እስራኤልን ወንጅለውም ነበር። የእስራኤል ባለስልጣናት ግን እስከ ዛሬ ድረስ ምንም አይነት ማረጋገጫም ሆነ በጥቃቱ ተሳትፎ እንደነበራቸው መረጃ ሳይሰጡም ቆይተዋል።
የሃኒህ ግድያ በፍልስጤም ላይ ቁጣን ቀስቅሷል። የኢራን ጠቅላይ መሪ አያቶላ አሊ ካሚኔ በአጸፋ ምላሽ ለመስጠት ከባድ ቅጣት ቃል በገቡበት ወቅት ሰፋ ያለ ክልላዊ ግጭት እንዳይፈጠር ስጋት አሳድሮም ቆይቷል። በጥቅምት ወር ኢራን በአጋሮቿ ሐማስና በሂዝቦላ ላይ ለደረሰው ግድያ የበቀል እርምጃ ነው በማለት በበርካታ የእስራኤል ከተሞች ላይ የሚሳይል ወረራ መክፈቷም ይታወሳል። የእስራኤል ጦር በመካከለኛውና በደቡባዊ የሀገሪቱ ክፍሎች የደረሱ ጥቃቶች መጠነኛ ጉዳት ብቻ ማድረሱን ማሳወቁም ይታወሳል። የእስራኤል የድንገተኛ አደጋ አገልግሎት በቴል አቪቭ አካባቢ ሁለት ሰዎች ቆስለዋል ሲልም አስታውቆ ነበርም። ቻይናዊው ወጣት ፊቱ ላይ በተሰራው የራስ ቅል ታቱ የተነሳ ስራ ማግኘት እንዳልቻለ አስታወቀም።
ከ6 ዓመታት በፊት በገዛ ፊቱ ላይ የራስ ቅል የተነቀሰው የ24 ዓመቱ ቻይናዊ ወጣት ከዚያ ጊዜ ጀምሮ ስራ ለማግኘት መቸገሩን ገልጿል።
በቻይና መገናኛ ብዙኃን ዘንድ አቶ ኤ ብቻ እየተባለ የሚጠራው ሙሉ ስሙ ያልተጠቀሰው ይህ ሰው በቅርቡ በቻይና ሞርኒንግ ስታር ኒውስ ቀርቦ በሀገሪቱ ባልተለመደ ሁኔታ መነጋገሪያም ሆኗል። የ24 ዓመት ወጣት አመፀኛ ወጣት እንደነበርና ከመንፈስ ጭንቀት ጋር በመታገል ላይ በነበረበት ወቅት በንቅሳት ውስጥ መሸሸግን እንደመረጠም ተናግሯል። በመጀመሪያ በሰውነቱ ላይ መነቀስ የጀመረ ቢሆንም ከ6 ዓመት በፊት ግን ፊቱ ላይ የራስ ለመነቀስ ጽንፈኛ ውሳኔ አድርጓል። ዲዛይኑ በአይኑና በአፍንጫው ላይ ጥቁር ጉድጓዶች፣ በጥርሶቹ፣ በአፉ አካባቢና በተላጨው ጭንቅላቱ ላይ የአእምሮ ንድፍ እንዲቀመጥም አድርጓል።
በወቅቱ ደስተኛ የነበረ ቢሆንም እየቆየ ግን ዲዛይኑ መደበኛውን ሕይወት ለመምራት በጣም አስቸጋሪ እንደሚሆንበት በፍጥነት ተገነዘበ።
ያለፉት 6 ዓመታት ለእኔና ለቤተሰቤ በጣም አስቸጋሪ ነበሩ ይላል። ስራ ማግኘት አልቻልኩም። በቀጥታ የኢንተርኔት ስርጭት ወቅት ብዙ ጊዜ ሰዎች ይሰድቡኝም ነበር። በፊቴ ንቅሳት የተነሳ የገዛ መታወቂያ መጠቀም በጣም ከባድ ነበር። በፊቱ ንቅሳት ምክንያት የመታወቂያ ወረቀቶችን ለማሳደስ ችግሮችም ይገጥሙት እንደነበር አንስቷል። በመጨረሻም ስህተቱን ለማስተካከል ጊዜው እንደደረሰ ይወስናል። በጥቅምት ወር የንቅሳት ማስወገጃ ስቱዲዮ በመግባትም በአንዱ በኩል ያለውን ቀለም ማጥፋት ጀምሯል። የሌዘር ሂደቱ በጣም የሚያሰቃይ ቢሆንም መታገስ የግድ አስፈልጎኛል ሲል ተደምጧል። የሌዘር ንቅሳት ማስወገድ ሂደትን ከ10 ዓመታት በላይ መጠበቅ ግድ ይለዋል። የተለመዱት ንቅሳቶችን በ3 ወይም ደግሞ በ4 ክፍለ ጊዜዎች በግምት ሊወገዱ ይችላሉ።
ነገር ግን ንቅሳቱ ጥቁር ቀለም ያለውና ሰፊ ቦታን ይሸፍናል። በተለይም በአይን ጥግና በእንባ እጢ አካባቢ ያሉትን ለማስወገድ እጅግ አስቸጋሪ ናቸው። በአቶ ኤ አይኖች ዙሪያ ያለው ቆዳ ስስ በመሆኑ የንቅሳት ማስወገድ ቴክኒሻኑ ዝቅተኛ ኃይል ያለው ሌዘር መጠቀም ይኖርባቸዋል። እንዲያም ሆኖ ህመሙ ከፍተኛ ነው ተብሏል። በአጋጣሚ ጉዳት ቢፈጠር ሊስተካከል የማይችል አደጋ የማድረስ እድሉም ከፍተኛ ነው።
ፊቱ ላይ ያሉትን ንቅሳት ለማስወገድ የመጀመሪያ ክፍለ ጊዜውን ካጠናቀቀ በኋላ ህመሙ በጣም ከኃይለኛ ከመሆኑ የተነሳ የልብ ችግር እንደፈጠረበትም ተናግሯል። አሁን ለማገገም እረፍት እየወሰደም ይገኛል። ከሌላ 4 ወይም ደግሞ 5 ክፍለ ጊዜዎች በኋላ መደበኛ ህይወት ሊኖረው እንደሚችልም ይጠበቃል። የአቶ ኤ ታሪክ በቻይና ማህበራዊ ሚዲያ ውስጥ ተሰራጭቶ ተጠቃሚዎች በሁለት ጎራ ከፍሎም እያነጋገረ ይገኛል። አንድም ድፍረቱን ለህዝብ ይፋ ለማድረግ እናም ደካማ ውሳኔዎቹን ለማረም ያደረገውን ጥረት የሚያመኳሽ ሲሆኑ፣ ሌላኛው ጎራ ደግሞ ጉዳዩን ለወጣቶች እንደ ማስጠንቀቂያም የሚወሰድ ነው ብለዋል።